ቅዳሜ ከሰዓታችን እንደቀጠለ ነው። አሁንም በያላችሁበት ሆናችሁ ከኛ ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ያው እንግዲህ እስካሁንም እያነሳን ያለነው ኮቪድ-19 ወይም የኮሮና ቫይረስ ስርጭቱ በጣም እየተስፋፋ ነው እና አሳሳቢ ጉዳይ ስለሆነ እንደው ምናልባት ምልክቶቹ ቢታዩብን ቢይዘን ምን አይነት treatment ወይም ምንድን ነው ማድረግ ያለብን የሚሉ ጥያቄዎች ይመጣሉ። እስካሁን ድረስ በብዛት ጥንቃቄው ላይ ብቻ እየተነሳ ስለሆነ እንደው ቢይዘን ምንድን ነው ማድረግ ያለብን የሚለውን ነገር ማንሳት ፈለግንና ባለሙያዎች ጋብዘናል። ዶክተሮች ናቸው። ሁለት ማለት ይከብዳል። መንትያ ዶክተሮች ናቸው። ከቅርብ ጊዜ ወዲህ በተለያዩ ሚዲያዎች በብዛት እያየናችሁ ነው። ምናልባት ለቅዳሜ ከሰዓት ተመልካቾቻችን እስቲ ራሳችሁን አስተዋውቁ።
እሺ፣ ስሜ ዶክተር ቃል ኪዳን ጌታሁን እባላለሁ። የትዊንስ ክሊኒክ ባለቤትና የኢትዮጵያ መንትዮች ማህበር መስራች።
አዎ፣ ማህበር መስረታችኋል በቅርቡ። እሺ፣ አንቺስ?
ዶክተር ኢየሩሳሌም ጌታሁን እባላለሁ። የትዊንስ ክሊኒክ ባለቤትና የኢትዮጵያ መንትዮች ማህበር መስራች አጋር ማለት ነው።
ስለ ክሊኒካችሁ እንደው በኋላ ላይ እናነሳዋለን። ምናልባት አሁን የመንትዮች ማህበር ለመጀመሪያ ጊዜ በሀገራችን ተመስርቷል። እናንተ ናችሁ የመሰረታችሁት። ምንድን ነው ማለት በምን አይነት ሙያ ውስጥ ያሉ መንትዮች፣ ምንስ ነው አላማው ስትመሰርቱት፣ ምንስ ልታደርጉ አስባችሁ?
አንቺ እንደጠቀሽው በኢትዮጵያ የመጀመሪያ ነው የኢትዮጵያ መንትዮች ማህበር ሲመሰረት እና ባለሙያቸው የተለያዩ ሙያ ዘርፍ ውስጥ ያሉ መንትዮች ናቸው። እድሜም አይገድብም። ከህፃን እስከ አዛውንት ድረስ ያካተተ ነው። ተማሪዎችም አሉ፣ የተለያዩ ሙያ የተሰማሩ ሰዎችም አሉ። አላማው ምንድነው? መንትዮችን ካያሉበት በማሰባሰብ የመጀመሪያ አላማ መተጋገዝ ነው። መተጋገዝ ስንል በማህበራዊና ኢኮኖሚያዊ ችግሮች ሰለባና ተጋላጭ የሆኑ መንትዮችንና ወላጆቻቸውን መርዳት ነው። ከዛ ባለፈ እውቀትና አቅም እያላቸው የተደበቁ መንትዮች አሉ። እነሱም ወደፊት የማውጣትም አንድ አላማው ነው። እንዲሁም ሌላ አላማው የብሔራዊ መንትዮችን ቀን በማክበር በዛን ቀን በየሙያችን ተሰማርተን በበጎ ፈቃደኝነት ማህበረሰቡን መርዳት ነው። ሌላውን
አዎ ትንሽ ልጨምርበትና ያው አላማው ሰፊ ስለሆነ በትንሹ ለማውራት ያህል የመንትዮችን ፌስቲቫል የሚያከብሩ ሀገሮች አሉ። አሁን ለምሳሌ ናይጄሪያ፣ አሜሪካን ሀገር ያከብራሉ። እንዲሁም ህንድና ስሪላንካ። ከዛ እንደነሱ ፌስቲቫልን በማዘጋጀት እንደዚህ አይነት ዝግጅቶችን የሚያዘጋጁ ሀገራት ጋር በቁርኝት አብሮ መስራትና የቱሪስት መስህብንም እንዲሁም የባህል ልምድም ለመጋራትም ጭምር ነው። ከዛ ውጪ በማህበራዊና በኢኮኖሚያዊ ስራ ላይ ትልቅ ለውጥ ተጽዕኖ ያመጡ መንትዮችን አመታዊ ዝግጅት እያደረግን እውቅና እየሰጠን ጥሩ ጎናቸውን ተሞክሯቸውን ለማህበረሰቡ እንዲያጋሩም ጭምር ነው።
ያው እንግዲህ አሁን እንዳላችሁ ከሆነ በየአመቱ ፌስቲቫል የምታዘጋጁ በጣም ብዙ መንትዮችን አንድ ላይ እንድናይም ጭምር ልታደርጉ ነው ማለት ነው። ወደ ሙያችሁ ልውሰዳችሁ እስኪ። አሁን ሰሞኑን እናንተ የግል ክሊኒክ አላችሁ። ሰሞኑን የኮሮና ቫይረስ ስርጭት ያው እየጨመረ ነው፣ በየጊዜው ቁጥሩም እየሰማ ነው እና ብዙ ጊዜ እንደዚህ አይነት ምልክት የታየባቸው ሰዎች ወደ መንግስት ሆስፒታል ነው የሚሄዱት ወይም ቁጥሮች አሉ የሚጠቆምበት። እናንተ ብታዩ ምንድን ነው የምታደርጉት? ወይስ ወደ እናንተ ሰው እንደዚህ አይነት case ያለበት ሰው ቢመጣ እንዴት ነው treat የምታደርጉት ነው ወይስ ወደ መንግስት ነው የምትልኩት?
ያው የራሱ የሆነ መስፈርቶች አሉት። ያው ትኩሳትና ሳል ብቻ ስላለው በቫይረሱ ተይዟል ማለት አይቻልም። ነገር ግን ተጋላጭ እንደመሆናቸው መጠን እንጠይቃቸዋለን። የ travel history ካላቸው፣ ማለት ይሄ ወረርሽኝ በጣም የተከሰተበት ቦታ ሄደው ከሆነ፣ ከዛ ውጭ ደግሞ contact ካላቸው፣ በቤተሰብም እንደዚህ አይነት ምልክት ካለው ሰው ጋር contact ካላቸው more ይሄ ነገር ያመላክታል። እንደዛ ሲሆን በእኛ ክሊኒክ አቆይቶ ማሳከም ሳይሆን በጤና ተቋም በመንግስት የተዘጋጀ አለ። አንደኛ ጤና ጣቢያዎች በየወረዳ አለ፣ ወደዛ refer እናደርጋቸዋለን። ጤና ጣቢያ ደግሞ ይሄን refer የተደረጉትን case ኦች በአምቡላንስ ተደርጎ መሄድ ያለባቸው ቦታ በክፍለ ከተማ refer ያደርጓቸዋል ማለት ነው።
ምክንያቱም ይሄ መመርመሪያ በየግል ክሊኒክ እስካሁን የተሰጠ ነገር ስለሌለ እኛ መርምረን check ማድረግ አንችልም። Symptomatically ብቻ አይተናቸው ነው ልንገምት ምንችለው እንጂ መመርመሪያ በእጃችን ስለሌለ እኛ መመርመር አንችልም።
ያው ያንን ማንሳት ፈልጌ ነው። እኔም ብዙ አሁን በአቅራቢያችን የግድ የመንግስት ሆስፒታል ላይኖር ይችላል፣ የግል ክሊኒኮች ግን በጣም ብዙ ናቸው እና ምናልባት እንደዚህ አይነት case እናንተ ጋር ቢመጣ እንዴት ነው የምታስተናግዱት የሚለውን ነገር ማንሳት ፈልጌ ነው።
አዎ፣ ምክንያቱም እዚህ ጋር ምንድን ነው መመርመሪያው ስለሌለ እርግጠኛ positive ነው ማለት አይቻልም። ግን የምትጠራጠሪው ነገር በምልክቱም ባለው history የምንጠራጠረው ካለ ግን ወዲያው refer ነው የምናደርገው፣ አሳውቀናቸው ማለት ነው።
ይሄን ካነሳን አይቀር ግን የብዙዎች ጥያቄ ስለሆነ ነው፣ ማለት አሁን በጣም ስርጭቱ እየተስፋፋ ሲመጣ አንዳንድ ሰዎች ይሄ ከጉንፋን ጋር አመሳስሎ ቀለል የማድረግ ነገርም አለባቸውና treatment ኡ like እንደ ጉንፋንን እንደምናክመው አይነት ነው የሚል ነገር ስላለ ነው። እና ምናልባት በትክክል የኮሮና ቫይረስ የተገኘበት ሰው ራሱን እንዴት ነው የሚንከባከበው? ምን እንደምትመክሩት? ብዙ ጊዜ ጥንቃቄው ላይ ብቻ ነው ብዙ እየተነገረ ያሉና ቢሆን እንዴት ነው አንድ ሰው ራሱ መንከባከብ ያለበት?
ምንድነው፣ በመጀመሪያ እኛ ሀገር አሁን እየተደረገ ያለው positive ከሆኑ ለይቶ ማቆያ የሚታከሙበት ቦታ አለ፣ ለብቻቸውን ማለት ነው። ወደዛ ይሄዳሉ ሁሉም ማለት ነው። ምክንያቱም ተገለው መቀመጥ ስላለባቸው ከሌላ ማህበረሰቡ እንዳይተላለፍ ማለት ነው። እዛ ከሄዱ በኋላ እንደ ምልክታቸው ነው treat የሚደረጉት። Specific የሆነ መድኃኒት የለውም፣ ግን በሚያሳዩት ነገር ሕክምና አለው። አሁን ትኩሳት ካላቸው ትኩሳት ማብረጃ መድኃኒት አለ። እንዲሁም ደግሞ ኦክሲጅን ካስፈለጋቸው ኦክሲጅን ይሰጣቸዋል እና monitor ነው የሚያደርጓቸው። Follow up አለው፣ ይከታተላቸዋል። Vital sign የምንለው አለ እኛ፣ የልብ ምታቸው፣ የደም ግፊታቸው ሁሌ follow up ይደረጋሉ። አስፈላጊ ከሆነ ራጅ፣ የደረት ራጅ፣ CT scan ሊነሱ ይችላሉ። ምክንያቱም ይህ ህመም ከቀላል ጉንፋን መሰል symptom አንስቶ እስከ ከባድ የመተንፈሻ አካላት ላይ ህመም ስለሚያመጣ ሞትም ሊያስከትል ስለሚችል ክትትል ያስፈልጋቸዋል። እንደ አስፈላጊነቱ ደግሞ ምርመራውም እንደዛው CT scan ድረስ ሊደርሱ ይችላሉ እና ለዛም ለብቻቸውን ሆነው መታከም ይኖርባቸዋል ማለት ነው። እስካሁን እየተደረገ ያለው እኛ ሀገርም ይሄ ነው።
ያው በመንግስት ደረጃ ብቻ ነው እስካሁን ወደ ግል ስላልመጣ።
ምክንያቱም አሁን እኛ ሀገር ያው አሁን ነው case ኡ ትንሽም ቢሆን እየጨመረ የመጣውና እስካሁን ባለው trend ግን ምንድን ነው፣ ለይቶ ማቆያ ውስጥ የሆኑና ቅርብ የሆነ ክትትል ያስፈልጋቸዋል። ቅድም እህቴም እንደጠቀሰችው vital sign የምንለው አለ። የአተነፋፈስ ሁኔታ፣ የልብ ምት፣ የኦክሲጅን መጠን እንዲሁም ደግሞ ደም ግፊት የምንለው አለ። ግፊታቸው ዝቅ ካለ ግሉኮስ ወይ ደግሞ በ fluid በመስጠት፣ ከዛ ኦክሲጅናቸው low ከሆነ ኦክሲጅን በመስጠት ያው እንደሚያሳዩት ምልክት ነው የምናደርገው። ሌላ ሀገራት ላይ አሁን ቤት ሆነው ራሳቸውን እንዲንከባከቡ ይነገራል። ያንን ሊያደርጉ የሚችሉት ምንድን ነው? Case ኡ እየበዛ ሲመጣ ምናልባት መጨናነቅም ሊመጣ ስለሚችል ቅድሚያ የሚሰጠው critical ለሚባለው ነው እና ቤት ሲሆኑ immunity ያቸውን boost የሚያደርግ ነገር ማለት የበሽታ መከላከል አቅማቸውን ከፍ የሚያደርግ ነገር እንዲጠቀሙ ይመከራል።
ለምሳሌ?
እሺ፣ ያው አንደኛ እንቅልፍ መተኛት፣ በቂ እንቅልፍ መተኛት ራሱ ቢያንስ የሰው ልጅ ከ6 እስከ 8 ሰዓት በቂ እንቅልፍ መተኛት አለበት። ያም ለ immunity ያችን ጥሩ ነው። ከዛ ውጪ ያው በሽታ በራሱ ጭንቀት ያመጣል፣ ግን በተሻለ መጠን stress መቀነስ ያስፈልጋል። ሌላ immunity boost የሚያደርግ ወይ ደግሞ የበሽታ መከላከል አቅምን ከፍ ያደርጋል ተብሎ ያው የሚባለው ምንድነው? Fruit ኦች፣ አሁን ፍራፍሬዎች ላይ በተለይ ቫይታሚን C ነክ የሆኑት፣ ከዛ ውጪ ነጭ ሽንኩርትም ዝንጅብልም immunity boost ያደርጋል። ይሄ ማለት በሽታውን እንትን ያክማል ማለት ያድናል አይደለም።
ያድናል ሳይሆን ያው
ማንኛውም ሰው ያንን ቢወስድ ያው ጠቃሚ ነገር ስላለው ይጠቀማሉ ነው እንጂ በቀጥታ ቫይረሱን ያክማል ማለት ግን አይደለም።
ምናልባት አሁን የመንትዮች ማህበር መስርታችኋል። ልክ እንደዚህ አይነት ችግር ሲመጣ ማህበራችሁ ከነሱ ጋር በመሆን አሁን መንትዮች የተለየ ጥንቃቄ ማድረግ አለባችሁ። ብዙ ጊዜ አብራችሁ ነው የማያችሁ እናንተን እና እንዴት ነው social distance የሚባል ነገር አለ፣ ብዙ ነገር አለና እንዴት ነው ይሄን የምታዩት?
ያው መንታ ስትሆኚ በተፈጥሮ ራሱ ተፈጥሮ ራሱ አንድ ላይ አድርጎ ነው የፈጠረን ከማህፀን ጀምሮ ነው። ከዛ ውጪ ደግሞ በቤት ውስጥም ስትሆኚ ትንሽ የመራራቅ ነገሩ ይከብዳል። ቢከብድም ግን አንዳንድ ጊዜ ያለውን ነገር face ማድረግ ያስፈልጋል። ግዴታ ከሆነ ያንን ነገር ማድረግ በጣም አስቸጋሪ ነው፣ ከባድ፣ አንዳንድ ልትረሽ ሁሉ ትችያለሽ። ግን ያንን እንደ ግዴታ ወስደሽ ማድረግ ደግሞ ያስፈልጋል።
እየተራራቃችሁ ነው?
አዎ፣ በተቻለ መጠን እየተራራቅን ነው። አሁን ቤት ውስጥም ቢሆን እንደ በፊቱ አንጨባበጥም፣ አንሳሳምም። አንድ ላይ ምንተኛ ነበር፣ አሁን አንድ ላይ አንተኛም፣ የተለያየ ክፍል እንተኛለን እና ያ ነገር ያው እኛ ካላደረግነው ሌላ ሰው አያደርግም። እኛም መጀመር አለብን ያንን ነገር እና ያን በማለት ቢከብደንም እያደረግነው ነው።
ሕክምና ግን በምታደርጉበት ሰዓት ላይ አሁን የግል ክሊኒክ አላችሁ እናንተና እንዴት ነው ማለት አንድ ህመምተኛ ሲመጣ እኩል ነው የምታዩት ወይስ እንዴት ነው የምታዩት? እስቲ።
የሚገርምሽ እኛ ጋር ሲመጣ ታካሚ አብረን ነው የምናየው ካልተጨናነቀ በስተቀር። አሁን ከተጨናነቀና ብዙ ሰው ካለ የተለያየ OPD ሆነን እናያቸዋለን። ካልሆነ ግን አንድ ላይ ሆነን ነው የምናያቸው እና የመጡት ታካሚዎችም ለምደዋል ያንን ነገር ስለለመዱ አንዳችን እንኳን ድንገት ባንኖር የታለች አንደኛዋ ብለው ይጠይቃሉ እና አንዳችን check ስናደርጋቸው አንዳችን history እንወስዳለን እና ያን ነገር ብዙ ጊዜ አልተለመደም። አንድ ሰው ነው የሚያክምሽ እንጂ ሁለት ሰው ብዙ ጊዜ አያክምም እና ያ ደስ ይላቸዋል። ምክንያቱም በደንብ ትጠይቂያቸዋለሽ፣ ሰዓትሽን ትወስጃለሽ ከነሱ ጋር። በሁለት ሰው ሲታይና በአንድ ሰው ሲታይ አንድ አይደለም እና ያንን ነገር እኛ ጋር የሚመጡ ታካሚዎች ለምደውታል፣ እኛም ለምደነዋል። እንደዛ ነው የምናያቸው።
ጉዳይ ቢኖራችሁስ ከሁለታችሁ አንዳችሁ?
ያው ይሄ እንደ ግዴታ አይደለም፣ እንደ ግዴታ ሳይሆን ያው ሁለታችን በስራ ገበታ ላይ ሆነን ያንን ያህል patient flow ወይ ደግሞ ብዙ ታካሚዎች ከሌሉ አንድ ምርመራ ክፍል ውስጥ ለሁለት ነው የምናያቸው። ግን ብዙ ታካሚ ካለ፣ አንዳችን ጉዳይ ካለን ግን የግዴታ አንዳችን ነው የምናየው። ያንን ሁለት ሆኖ ማከሙን እነሱ ላይም ስታይ ደስታው፣ feedback ኡን ስታይ ደስ ይላል እና እኛም ያንን ነገር እነሱ ላይ ስናይ እና እሷም እንደነገረች እህቴ more ከአንድ ሰው ደግሞ ሁለት ሰው ስትሆኚ እሷ miss ያደረገችው ሊሆን ይችላል፣ እኔ ደግሞ ላስታውስ እችላለሁ።
እንዳልኩሽ ነው። እንደ አጋጣሚ ደግሞ አንዳችን ስናይ የሚያውቁ ታካሚዎች ሲመጡ ቅር ይላቸዋል። አንዷ የለችም እንዴ ዛሬ?
ለምን እንደዛ አስለምዳቸዋል ማለት ነው። ምን የመጨረሻ ጥያቄ ሊሆን ይችላል እና አሁን የመንትዮች ማህበር መስርታችኋል። በጣም ብዙ ሀገራችን ውስጥ ያሉ መንትዮች አሉ፣ ምንም መለየት የሚያቅት። እናንተ እንኳን እኔ አሁን ስለምዳችሁ ትንሽ የሚለይ ነገር አላችሁ። አሁን ዝም ብዬ ሳያችሁ መጀመሪያ ባለባበስም በጸጉርም መለየት የሚያቅት ይመስላል፣ ግን ሲለመድ ትንሽ የሚለይ ነገር አለና ብዙ መንትዮች አሉ እኛ ሀገር በተለያዩ ሙያ ውስጥ ያሉና ከኮቪድ-19 ጋር አያይዛችሁ ለእነሱ ምን ትመክራላችሁ? ብዙ ጊዜ አብረው ነው የሚሆኑት። እንደዚህ አይነት ነገር ሲመጣ እንደው የእናንተ ምክር ለእነሱ ምንድን ነው?
ያው ለመንትዮች አይደል ያልሽኝ? ያው መንታ መንታ ያልሆነ ብሎ አይለይም። ያው የቫይረሱ ባህሪ እና ለእነሱ ትንሽ concern ሆነን ልንነግራቸው የምንችለው መንታ ስትሆኝ መለያየት ስለሚከብድ ብቻ ነው።
እሱም ብዬ ነው እኔ ብዙ ጊዜ አብራችሁ ብዙ መጠጋጋት ብዙ እንትን ስላለ ያንን ብዬ ነው።
አዎ፣ መጀመሪያ ተጋላጭነቱ ለሁሉም እኩል እንደሆነ ነግራቸውና ግን ይሄ ለትንሽ ጊዜ ነው። እኛም እንደ መንታነታችን ትንሽ challenge አለው ለመራራቅ፣ የለመድሽውን ነገር ለመተው ትንሽ ይከብዳል። ግን ቢሆንም በደንብ በማስተዋል ያንን ነገር መራራቁንም ያለውን ቅድመ ጥንቃቄ አስተውሎ ለጊዜው ይህንን ነገር መቀራረቡን ትንሽ ገታ ማድረግ አለባቸው መንትዮች። እኛም እንደ መንትያ ሆኜ የምመክረው እሱን ነው።
እንደ ማህበራችሁ?
አዎ፣ እንደ ማህበራችን፣ እንደ ሐኪም ባለሙያ፣ እንደ ጤና ባለሙያ ደግሞ ያው የለብንም፣ በአጠቃላይ ያው ይህንን ቅድመ ጥንቃቄዎች መተግበር አለብን።
ያው እናንተ አንድ ላይ ነው የምትኖሩት፣ አብዛኛው ጊዜ አብራችሁ የምትንቀሳቀሱ መንገድ ላይ ምናምን አይደለ? ያንንም በማሰብ ነው ይህን ጥያቄ ያነሳሁላችሁ። እናመሰግናለን እንግዲህ እዚህ ድረስ መታችሁ ከኛ ጋር ስላደረጋችሁት ቆይታ።
እኛም በጣም እናመሰግናለን።
ተመልካቾቻችን፣ ቅዳሜ ከሰዓት አሁንም እንደቀጠለ ነው። ከመንትዮቹ ሐኪሞች ጋር ያደረግነው ቆይታ ይህንን ይመስላል። ሌሎች ፕሮግራማችን ይቀጥላሉ። አብራችሁ ነው።